በድጋሚ እንደምናመሻችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችን ጀምሯል። አብራችን ቆዩ። ከኢቲቪ 57 ዜናዎች ጋር አልጋነሽ ተካ ነኝ። የኢትዮጵያ አየር ኃይል መቀሌ የሚገኘውን መስፍን ኢንጂነሪንግ ሁለተኛ ክፍል በአየር መምታቱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። መስፍን ኢንጂነሪንግ ሁለተኛው ክፍል ህወሓት ወታደራዊ መሳሪያዎችን የሚጠግንበት ቦታ እንደሆነ ተገልጿል። በተያያዘ ዜና የመንግስት ኮሙኒኬሽን አገልግሎት የአሸባሪው የህወሓት የሐሰት ፕሮፓጋንዳን በተመለከተ መግለጫ ሰጥቷል። እንደሚከተለው ይቀርባል። በሀገር መከላከያ ሰራዊታችን የሚመራው የወገን ጦር በህዝባችን ያልተቋረጠ ደጀንነት ሰሞኑን በኩታበር፣ ተሁለደሬ፣ ወረባቦና ጭፍራ ግንባር የጸረ ማጥቃት እርምጃ ወስዷል። በተመረጡ የጁንታው አሸባሪ ቡድን ማሰልጠኛዎች፣ የጦር ማደራጃና መገናኛ አውታሮች፣ የጸጥታ አካላት አልባሳትና መሳሪያዎች ማምረቻ ላይ በንስሩና በጀግናዊ አየር ኃይላችን እንዳይነሱ ተደርገው ተመትተዋል። በየግንባሩ በገፍ የሚያሰልፈው ኃይልም ሙት፣ ቁስለኛና ምርኮኛ ሆኗል። ጠላት የሚተማመንባቸው ከባድ መሳሪያዎቹ መክነውበታል። በዚህ ምክንያት በጁንታው መንደር ጩኸትና ለቅሶ በርክቷል። የትህነግ ሰሞነኛ ጩኸት የመተንፈሱ ምልክት ነው። የኢትዮጵያ መንግስትን የተኩስ አቁምና ከትግራይ ክልል ጠቅልሎ የመውጣት ውሳኔን እንደ ሽንፈት ቆጥሮት ነበር። ለጋላቢዎቹ በ2 ሳምንት አዲስ አበባ እገባለሁ ብሎ ፎክሮ ነበር። ህልሙ ግን በጀግኖቹ የቁርጥ ቀን የኢትዮጵያ ልጆች ተጋድሎ ወደ ቀን ቅዠት ተቀይሯል። በዚህም የተነሳ ጥቅምት 24 ቀን በግፍ ለጨፈጨፈው የሀገር መከላከያ ሰራዊትና ሂሳብ አወራረድበታለሁ ላለው ህዝብ ተማጽኖን በማቅረብ ላይ ይገኛል። ሁኔታው የወደዱትን ሲያጡ የጠሉትን ይመርጡ ሆኖበታል። በአንድ በኩል ጦርነቱ አብቅቷል፣ መከላከያም እጁን ይስጥ ይላል። ይሄን ይረሳውና መፍትሄው ፖለቲካዊ በመሆኑ በሀገራዊ ምክክሩ አሳትፉን ይላል። የአሞሮች ጩኸት የሙታንን መብዛት የሚያሳይ ነው። መላው ህዝባችን አኩሪ ተጋድሎ በማድረግ ላይ ያለው መላው የጸጥታ ኃይላችን ለአፍታም ቢሆን ግራ ለተጋባ ወራሪና ባንዳ የሽብር ቡድን ቅጥፈት ጆሮ አይሰጠውም። ለጦር ግንባር እንጂ ለወሬ ግንባር ቦታ የለውም። ህዝቡም እየተነፈሰ ለሚጮኸው ጎማ ቁብ አልሰጠውም። ደጀንነቱና ህብረቱን አጠናክሮታል። አሁን የሰራዊታችን ትኩረት በአቀባበሩ ላይ ነው። ሞቱ እንደማይቀር ተረጋግጧልና ወራሪውን መንጋ ለመመከት፣ ለመቀልበስና ለመቅበር ቁልፍ መፍትሄ የተደራጀ የህዝብ ንቅናቄ በመሆኑ መላው ህዝባችን በተለይም ወጣቶች እያደረጋችሁት ያላችሁትን ተጋድሎ በማጠናከር የህዝባችንን ህልውና ክብርና ሉዓላዊነት ለመጠበቅ ለትውልድ የሚተርፍ ታሪክን እንድትጽፉ መንግስት ጥሪውን ያቀርባል። ለትግራይ ህዝብ እናትና አባቶች፣ ለጥቂት ቅዠታሞች ብላችሁ የነገ ተስፋችሁ የሆነውን ተተኪ ትውልድ ለከንቱ ዓላማ እንዳትማግዱ ቆም ብላችሁ በማስተዋል ለሀገራችሁ ጥብቅና እንድትቆሙ መንግስት ተደጋጋሚ ጥሪ ያቀርብላችኋል። ጎማ በጣም ከጮኸ የመተንፈሱ ምልክት ነውና መላው የወገን ጥምር ጦርና ደጀኑ ህዝብ ከብረት የጠነከረ ህብረትንና ንቅናቄውን በማጠናከር አሸባሪ ቡድኑና መንጋው የገባበት ገብተ በመቅጣት ህልውናን አስከብር። ውሃ የሚወስደው እሾህ ይጨብጣል። ጁንታው ያድነኛል ያለውን ሁሉ ለማድረግ መፍጨርጨሩ የሚጠበቅ እንጂ የሚያስደንቅ አይደለም።
እነዚህ ታታሪ ሰራተኞች ቀን ከሌት የሚተጉ፣ ሕይወት በምትሰጠን ፈተና በጥንካሬ የሚጋፈጡ ናቸው። በላባቸው ጠብታ በቀጥታ መስመር የሚጓዙ፣ ፈታኙን የኑሮ ውጣ ውረድ ተቋቁመው ብሩህን ጊዜ ለማየት በጽናት የሰሩ፣ የራሳቸውን ዛሬ ትናንት የገነቡ፣ ድካማቸው ፍሬ እንዲያፈራ ጥረታቸው በጥሪት እንዲታገዝ የማሸነፊያው ቁልፍ ከኛ ጋር ነው። እርሶስ ምን ያህል ይቆጥባሉ? የኢትዮጵያ ንግድ ባንክ ነገን የተሻለ ለማድረግ ዛሬን እንቆጥብ ይላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ሀገር ከሃዲውን ጁንታ ለመደምሰስ በቁርጠኝነት ወሎ ግንባር መገኘታቸውን የጎንደር ፋኖ አባላት ተናገሩ። ሪፖርተራችን ተስፋዬ ጫኔ ፋኖዎቹን አነጋግሮ ተከታዩን ዘገባ አድርሶናል። ተከታትለን እንመለስ።
ደማቅ ከተማ ነች። በወራሪው አገር ካጁ በሆነው በጁንታ ኃይል እንድትደመሰስም ሆነ እንድትበዘበዝ አንፈቅድም። ኢትዮጵያን የማዳን ህልውና ነው፣ የህልውና ዘመቻ ነው። እዚህ ዘመቻ ላይ ተሳትፈናል። በወሬ ነው እየተሰራ ያለው። ምንም ይሄ ነው የሚባል የተጠናከረ ኃይል የለውም። ግን በጣም ብዙ ግፍን ሰርቷል። ህጻናትን፣ ሴቶችን፣ እናቶችን፣ ሴቶችን ደፍሯል። ትላልቅ ሰዎችን፣ አዛውንቶችን ገድሏል። ህዝብ ዘረፋ ላይ ነው የመጣው፣ እየዘረፈ ነው ያለው። ስለዚህ ይህን ወራሪና ከሃዲ ኃይል እንደ ህዝብ ወጠን ለመመከት ዝግጁ ነን። የአማራ ፋኖ በጎንደር ደሴ ላይ ተገኝተናል። በእናት ሀገር ኢትዮጵያ ምንም አይነት ድርድር የለም። በህይወት እስካለን ድረስ ምንም አይነት እናት ሀገርን የሚበልጥ ምንም ነገር የለም። ከዚህ በላይ የሚቆጭት የለም። እዚህ በላይ ህይወትን መስዋዕትነት የምታደርግበት ምንም ነገር የለም ከሀገር በላይ። ስለዚህ በዚህ ወረራ ላይ ማንኛውም ሰው ሴት ወንድ ሳይል፣ ትልቅ ትንሽ ሳይል ሁሉም መሳተፍ አለበት። ሁሉም ህዝብ እንደ ድርሻው የድርሻው መወጣት አለበት። ባለበት አካባቢ ላይ በነቂስ ወጥቶ ይሄን ሀገር ካጅ የሆነ ቡድን መመለስ አለበት።
ፋኖ የቆመበት ዓላማም አገር እንዳትፈርስ ነው። አገር እንዳትፈርስ ደግሞ እንቆማለን በየትኛውም። አሁን ደግሞ በዚህ በደሴ በኩል በረቱ ደሴ ተወረረች ሲባል ያው ከጁንታው ጋር እንገጥማለን ብለን መጠናለን። እነሱ አገር ክደት ላይ የተመሰረቱ ናቸው። እኛ ደግሞ ኢትዮጵያዊ ነን። ኢትዮጵያን ለማዳን በየትኛውም መንገድ እንሄዳለን። የእነሱ ነገር ከመናገር ከማውራት በላይ ነው። በጣም የሚያሳዝን ነገር ነው የሚያደርጉት። ያው የሰው ስራ አይደለም የሚሰሩት፣ የሰው ልጅ ይሰራዋል ብለን የምታስበውን ስራ ታግለን ነው የምናሸንፈው ብለን እናስባለን። ጎንደር ላይ የተደረገውን ተሞክሮም በዛው ልናሳያቸው እንፈልጋለን። እንደ ህዝብ የመጡብንን እንደ ህዝብ ነው ልንመልሳቸው የምንችል። ለወታደር፣ ለሚኒሻ፣ ለፋኖ ብለን የምንሰጠው ትግል ብቻ አይደለም። ከወታደሩ ከሚኒሻው ፋኖ ጎን ልንቆም ይገባል ብዬ አስባለሁ። ከዛ በተረፈ ግና ጥሩ ነው ያለው የሎጂስቲክ አቅርቦቱ ጥሩ ነው። ግን ራሱም ፋኖ እንደሆነ፣ ራሱም መከላከያ እንደሆነ፣ ራሱም ልዩ ኃይል እንደሆነ አድርጎ አስቦ አሁንም የመጣብን ለመጋፈጥ ቢዘጋጅ መልካም ነው ብዬ
አሁን ላይ እንደምታዩት የወጣቱ እንቅስቃሴ ሊገለጽ ከሚችለው በላይ የሚጨበጥ የሚታይ ነው። ይሄ ማለት ደግሞ የደሴ ወጣት ብቻ ሳይሆን የመላ የደቡብ ወሎ፣ የአማራ ክልል፣ መላ ኢትዮጵያ ወጣት የተሳተፉበት በሚችል መንገድ አንድ ወታደር ሞራል ያስፈልገዋል። የአንድ ወታደር ሞራል ደግሞ የሚገነባው አንዱ ዘርፍ በዚህ ነው። ምክንያቱም አንድ ሰው ሞራሉን ካጣ everything lost ያደርጋል። ስለዚህ ሞራል ላይ ወጣቱ የቻለውን በጉልበት የቻለውን ደግሞ በመታጠቅ በማስታጠቅ ስንቅ በማቀበል ደረጃ ያለው እንቅስቃሴ በቃ ተብሎ እስኪቆም ድረስ እኔ በማየው ልክ ማለት አሁን ላይ ያለው እንቅስቃሴ እጅግ በጣም አኩሪ የሆነ አጋጣሚ ሆኖ ደግሞ የክተት አዋጅ ወሎ ወረኢሉን ታሳቢ የሚያደረገ ግጥምጥሞሽም ስላለ ያ ታሪክ እየተደገመባት ያለችው ምድር ወሎ ደሴ ናት ብዬ አስባለሁ። ወጣቱ እጅግ በጣም አሪፍ እንቅስቃሴ እያደረገ ነው ያለው። ተሞክሮ መውሰድ ነው፣ ልምድ መውሰድ ነው። ሌሎች ከተሞች ላይ ሌሎች አንዳንድ ከተሞች ላይ ከህዝቡም ጥንቃቄ በመጉደል መሰረት ለራሱ ተጋላጭ እየሆነ ነው ለችግር። ይህ እንዳይፈጠር ደግሞ ወጣቱ ማህበረሰቡ በመከላከያው መላ በጸጥታ ኃይሉ በፋኖ በልዩ ኃይሉ በሚኒሻው ያለውን ተገንነትና ቁርጠኝነት አረጋግጦ ከተማውን ሳይለቅ ባለበት ሆኖ ለወታደሩ ሞራል ስንቅ በማቀበል ያለውን ደጀነት አረጋግጦ ቢቀጥል መልካም ነው። እነሱ እየሰሩ ያሉት ነገር ፕሮፓጋንዳ ነው። ሳይይዙ ያዝን ይላሉ። ሁለት ሰው ሶስት ሰው ሰርጎ እያስገቡ ፎቶ እያስነሱ። ስለዚህ እኛ ኢትዮጵያውያን እኛ አማራዎች ለኢትዮጵያዊነታችን ለአንድነታችን ታግለን ቆርጠን መነሳት ያለብን ዛሬ ነው። ባለንበት ረግተን መከላከያውን ያልተረጋጋውን ማህበረሰብ ግንዛቤ እያስጨበጥን ልክ ዛሬ የተደረገውን የንቅናቄ ተግባር አስቀጥሎ መሄድ አለ።
በአማራ ክልል አሸባሪው ህወሓት ያሰለጠናቸው 800 ሰርጎ ገቦች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ተናገሩ። ኮሚሽነሩ መላው የክልሉ ሕዝብ አካባቢውንና ሕዝብ የሚበዛባቸውን ስፍራዎች በንቃት ሊጠብቅ ይገባልም ብለዋል። ጥላሁን ካሳ ዝርዝር አለው።
አሸባሪ ህወሓት ሀገር የማፍረስ ሴራውን ከሚከውንባቸው መንገዶች አንዱ ያሰለጠናቸውን ጸጉረ ልውጦችን በተለያዩ አካባቢዎች ማሰማራት መሆኑ ነው የአማራ ክልል ፖሊስ ኮሚሽን የገለጸው። የክልሉ ፖሊስ ኮሚሽነር ተኮላ አይፎክሩ ይህንን የአሸባሪውን እኩይ መንገድ ለመቀልበስ እየተሰራ ባለው የተቀናጀ እንቅስቃሴ ሰርጎ ገቦች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን ተናግሯል።
አጠቃላይ ግን በክልላችን በአሁኑ ወቅት ከ800 በላይ ጸጉረ ልውጥ ሰዎች በቁጥጥር ስር ይገኛል። ይሄ እንግዲህ በየቀኑ ይጨምራል። በየቀኑ ደግሞ ቀደም ሲል የታሰሩት የተጣራ የሚለቀቅ ይኖራል። ዞሮ ዞሮ ከ800 በላይ ተጠርጣሪዎች በክልላችን አሉ።
ይህ የጥፋት ቡድን በክልሉም ላይ ይሁን በመላ ሀገሪቱ የደቀነው አደጋ ከባድ መሆኑንም ጠቅሷል። ቡድኑ በወረራ በያዛቸው አካባቢዎች በርካታ ንጹሐንን ገድሏል፣ የግለሰቦችን ንብረት ዘርፏል፣ የተዘራ ሰብል አቃጥሏል፣ እንዲሁም አውድሟል የሚለውንም አንስቷል። የህዝቡ መገልገያ የሆኑ ማህበራዊ ተቋማትን ጭምር በመዝረፍና በማውደም የፈጸማቸው ወንጀሎች ሀገር ለማፍረስ ከያዘው ክፉ ውጥኖች መካከል ናቸው ብሏል ኮሚሽነሩ። ይህንን ሀገር ለማፍረስ የተሰማራውን የጥፋት ቡድን ለመደምሰስ ከመከላከያ፣ ከልዩ ኃይል፣ ሚሊሻና ፋኖ በተጨማሪ ወጣቱም ደጀን በመሆን ታሪክ እየሰራ መሆኑንም ጠቅሰዋል። የክልሉ ህዝብ በየአካባቢው መሰረተ ልማቶችን በመጠበቅ ሆቴሎችና ህዝብ የሚበዛባቸውን ስፍራዎች ሳይሰለች ሊከታተል ይገባልም ብሏል ኮሚሽነር ተኮላ።
ይህንን የጠላት እንቅስቃሴ ለመግታትና ለመቆጣጠር ወይም ለመቀልበስ የክልላችን መንግስትም የክተት ጥሪ በቅርብ ጊዜ አውጇል። ይህን መሰረት በማድረግ ይህንን የጠላት ኃይል አሸባሪ ቡድን መድኃኒቱ አንድና አንድ የመጣውን ወራሪ ኃይል ለመመከትና ለመቀልበስ ፊት ለፊት ተጋፍጠን መመከት ነው ያለብን።
አቅም ያለውና እድሜው የሚፈቅድ መከላከያ ሰራዊቱና ልዩ ኃይሉን ተቀላቅሎ ሊታገል ይገባል የሚለውንም አንስተዋል። ቀሪው ህዝብ ደግሞ ስንቅ በማቀበልና በማገዝ በደጀንነት የድርሻው እንዲወጣም ጠይቋል ኮሚሽነር ተኮላም።
አሸባሪ ቡድን ህወሓትም ጦርነቱን ህዝባዊ እንዲያደርገው ሁሉ እኛም ጦርነቱን ህዝባዊ የህዝብ ማዕበል ቀስቅሰን የዘመቻ ህልውና የህልውና ዘመቻውን ልናሳካና ልንንቀሳቀስ ይገባል። ስለዚህ መላው ወጣት መላው ለግንባር ለመሄድ የአካል ጤንነት ያለው ማንኛውም የክልላችንም ሆነ የመላ ኢትዮጵያ ህዝብ ለዚህ ህልውና ዘመቻ ሊሳተፍና የድርሻውን ሊያበረክት ይገባል የሚል ጥሪ ነው ማስተላልፈው።
የአሸባሪ ህወሓት ቡድን በአማራ ክልል በወረራ በያዛቸው አካባቢዎች በተደራጀ መንገድ እርምጃ እየተወሰደበት መሆኑን ኮሚሽነሩን ዋቢ በማድረግ ጠቅሶ የዘገበው የኢትዮጵያ ዜና አገልግሎት ነው።
በወሎ ግንባር ለሚገኘው የሀገር መከላከያ ሰራዊት እንዲሁም ለሌሎች የጸጥታ አካላት የሚደረገው ድጋፍ አሁንም ተጠናክሮ ቀጥሏል። ሪፖርተራችን ተስፋዬ ጫኔ አሁን ኮምቦልቻ ነው የሚገኘው። በደሴና በኮምቦልቻ ያሉትን ሁኔታዎች ያስቃኘናል። ተስፋዬ እንደምናመሸ መቀጠል ትችላለህ።
አመሰግናለሁ አልጋነሽ። ቀደም ሲል እንዳነሳሽው በተለይ የአሸባሪው የህወሀት ቡድን በመላው ሀገሪቱ በተለያዩ አካባቢዎች የሀገሪቱን ለማፍረስ የተለያዩ እንቅስቃሴዎችን መጀመሩን ተከትሎ በርካቶች ሀገር ወዳድ ይሄንን በመቃወም የተለያዩ እንቅስቃሴዎችን እያደረጉ ይገኛሉ። በተለያዩ አካባቢዎች ሲቀጠቀጥ የነበረው ይህ የሽብር ቡድን አሁን ደግሞ በተደጋጋሚ እየጠቀስ ነው እንዳለ ኮምቦልቻና ደሴን በአጭር ቀን ውስጥ ተቆጣጥሮ የሚፈልገውን ሀገርን የማፍረስ እንዲሁም ዜጎችን ለስደት የመዳረግ እንቅስቃሴውን እውን ለማድረግ በዚህ በወሎ ግንባር በርካታ ስራዎችን ሲሰራ ነበር። ነገር ግን ሀገር ወዳዱ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ ሌሎች የጸጥታ አካላት በጋራ በመሆን እየመከቱት እንደሚገኝ ይታወቃልና ይህ በስኬት እንዲጓዝ ደግሞ የሀገር መከላከያ ሰራዊት እነዚህ የአጠቃላይ ሰራዊቱ እያደረገ ያለው እንቅስቃሴ በስኬት እንዲከናወን በተለይ የወሎ ህዝብና ከሌሎች አካባቢዎችም የሚመጣው ወጣቶችና ሌሎች የጸጥታ አደራጁ መደበኛ ያልሆኑ የጸጥታ አደረጃጀቶች በርካታ ስራዎችን እየሰሩ ነው የሚገኘውና ቀደም ሲል ስንመለከተው እንደነበረውም በዜናችን ላይ በዛሬው ዕለት በተለይ ደግሞ ከወሎ ማነው ከጎንደር የመጡ የአማራ ፋኖች በደሴ በመገኘት አጠቃላይ በደሴ ከተማ የሚገኘው ወጣትና በአካባቢው የሚገኘው ወጣት ለሀገር መከላከያ ሰራዊቱ እንዴት በምን መልኩ ደጀን መሆን እንዳለበት በተለያዩ የከተማው አካባቢዎች እየተዘዋወሩ የተለያዩ እንቅስቃሴዎችን ሲያደርጉ ነበር። አጋጣሚም ሆኖ የመከላከያ ሰራዊትም በዚሁ በወሎ ግንባር በዛ አካባቢ ያልፍ ነበርና መከላከያ ሰራዊቱ ድጋፍ በማድረግ ውሃዎችን በማቀበል የተለያዩ ስንቆችን በማቀበል በርካታ ስራዎችን ሲሰሩ ነበር የዋሉትና አጠቃላይ ደሴ ላይ የነበረው እንቅስቃሴ እጅግ በጣም ደስ የሚልና በተለይ ከሰሞኑ ከነበረው እንቅስቃሴ በተጨማሪም በርካታ ህዝብ ወጥቶ ስሜቱን ሲገልጽ ወታደሩን አጠቃላይ ሰራዊቱን አይዟችሁ ከጎናችሁ ነን የሚል እንቅስቃሴዎችን ሲያደርስና መከላከያ ሰራዊቱን ወደ ግንባር ሲሸኝና በርካታ የደሴ ከተማ ወጣቶችም ወደ ግንባር ሲሄዱ ነበርና ከኮምቦልቻ አጠቃላይ ከዚህ አካባቢ የተውጣጡ በርካቶቹ ናቸው ወደ ግንባር በመትመም የድርሻቸውን ለማበርከት ስራዎችን ሲሰሩ የነበረው ማለት ነው። እንግዲህ እነዚህ የአማራ ምንድነው የጎንደር አማራ ፋኖዎችም ወደዚህ የመጡበት ምክንያት ምንድነው? በዋነኛነት እንደሚታወቀው ይህ የሽብር ቡድን በጎንደር አካባቢም በተለይ ሁመራን ቆርጦ ከሱዳን ጋር ለመገናኘት በርካታ ስራዎችን በዛ በኩል ሲሰራ ነበር። ነገር ግን በዛ ያለው የሀገር መከላከያ ሰራዊትና የአካባቢው ሚሊሻ የአካባቢው የጸጥታ ኃይል ከነዚህ ከፋኖዎች ጋር በመተባበር አይቀጡ ቅጣት በመቅጣት ወደ ኋላ እንዲመለስ አድርገውታልና ያንን ተሞክሯቸውን በወሎ ግንባር በመምጣት ይሄ አጠቃላይ ህዝቡ ከተባበረ ወጣቶችም ከተባበሩ ይሄንን ነገር መቀልበስ እንደሚቻልና ሰሞነኛው እያየን ያለነውንም እንግዲህ ወደ ደሴ ተጠግቶ ነበር። ነገር ግን ይሄ የአጠቃላይ የአካባቢው ማህበረሰብ በመተባበሩ ምክንያት ወደ መጣበት እንዲመለስ ቅጡ ቅጣት እየተቀጣ መሆኑን አሳይተዋልና ይሄ በተግባር አሁንም ተጠናክሮ እንዲቀጥል የራሳቸውን ድጋፍ ለማድረግ ነው ወጣቶቹ ሲነግሩ እንደነበረው ወደዚህ የመጡበት ዓላማ ማለት ነው። አጠቃላይ ማህበረሰቡንም ማነቃቃት ችለዋል። ቀደም ሲል እንዳነሳ ነው ይሄ የሽብር ቡድኑ በሐሰት መረጃዎች ምክንያት የደሴ ነዋሪ አጠቃላይ የኮምቦልቻ ነዋሪ አካባቢውን ለቆ እንዲወጣ መልእክቶችን ሲያስተላልፉ ነበር። ነገር ግን ይሄ የሐሰት መረጃ እንደሆነና ይሄንን መቆጣጠር እንደማይቻል ህዝቡ በተግባር አሳይቷል። በአካባቢው ላይ በርካታ ህዝብ ነው የሚገኘው። እንደውም በተሻለ መልኩ ለወታደሩ ለአጠቃላይ ለሰራዊቱ የኋላ ደጀን በመሆን እንቅስቃሴዎቹን ሲያደርግ ነው ያለው። ይሄ በርካታ ህዝብን በምስሉ ላይ እንደተመለከት ነው በርካታ ህዝብ ወጥቶ ነው ድጋፍ ሲያደርግ የነበረውና ይሄ ተጠናክሮ መቀጠል እንዳለበት ነው ሲያነሱ የነበረው። በተለይ ደሴ ከተማ ላይ በቀን ላይ መመልከት እንደቻልነው ከሰሞኑ የነበረው ይሄ በሐሰት መረጃው የነበረው ፍራቻ ዛሬ ላይ በሚገባ በሚባል ደረጃ ተቀርፎ ህዝቡ ወጥቶ በነቂስ ወጥቶ ለመከላከያ ሰራዊቱ ድጋፍ ሲያደርግ ነው ያየ ነው። ከዛ በተጨማሪ እንቅስቃሴዎችን በሰፊው በርካታ ህዝብ ነበር እንቅስቃሴ ሲያደርግ የነበረው። ይሄ መልካም የሚባል ነው፣ ተጠናክሮ መቀጠል አለበት የሚል ነገር ሲነሳ ነበር። ከዛ በተጨማሪ እዚህ ኮምቦልቻም ላይ እንግዲህ አሁን በአሁኑ ሰዓት ማየት እንደምንችለው አጠቃላይ normal የሚባል እንቅስቃሴዎች እየተካሄዱ ነው። በርካታ ተሽከርካሪዎች አሉ። ማህበረሰቡም እንግዲህ ከሰሞኑ ተምሯል ማለት ይቻላል እና ይሄ አጠቃላይ ያለው እንቅስቃሴ መልካም የሚባል ነው። እንግዲህ ተሽከርካሪዎችንም እያየን ነው። አሁን ከደሴ መስመር ከደሴ ወደ ኮምቦልቻን የሚደረገው እንቅስቃሴም በጣም አሪፍ የሚባልና ይሄ ተጠናክሮ መቀጠል እንዳለበት ነው እኛም ያነጋገርናቸው ዜጎች እየነገሩን የሚገኘው ማለት ነው። በአጠቃላይ ግን በደሴና ኮምቦልቻ አጠቃላይ ያለው እንቅስቃሴ ከወትሮ በተለየ መልኩ ዛሬ ላይ ደመቅ ብሎ ለመከላከያ ሰራዊቱ የሚደረገው ድጋፍና እሱን ለማበርታት የሚካሄደው ወደ ግንባርም የሚሄዱ ወጣቶች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። እንግዲህ የሽብር ቡድኑ እንደሚታወቀው ተስፋ ሲቆርጥ በአካባቢ በተለያዩ አካባቢዎች በጎንደር በደባርቅና በተለያዩ በጭና አካባቢዎችን ያደረሰውን ጭፍጨፋ እናውቃለንና ይሄ የተስፋ መቁረጥ ምልክቱን አሁንም በደሴ በህዝቦችን ለማሸበር የተለያዩ ትንኮሳዎችን ያደርጋል፣ በርቀትም በከባድ መሳሪያም ጭምር። ነገር ግን አሁን ላይ ወጣቱ ክትትል በማድረግና እነዚህ OP የሚባሉትን አስተኳሾችን እዚህ ደሴም ላይ በርካታዎችን በቁጥጥር ስር እያደረገ ለሚመለከተው የጸጥታ አካል እያቀረበ እንደሆኑ ነው ወታደራዊ ምንጮቻችን እያረጋገጡልን የሚገኘው። እንዲሁም በደግሞ በግንባር ላይም በርካታ ይሄ መከላከያ ሰራዊቱ አይቀጡ ቅጣት በሚቀጣበት ሰዓትም በርካቱ የቡድኑ አባላትን እየተማረኩና ለሚመለከተው አካል ገቢ እየተደረጉ መሆኑን ነው ያገኘነው መረጃ የሚያመለክተው ማለት ነው። አጠቃላይ ግን አሁን ኮምቦልቻም ላይ በቀኑ የመረጃ መረጃችን እንዳደረስነውም ደሴ ላይ ያለው ነገርም መልካም የሚባል እንቅስቃሴ ነው።
ሰርተን እንድንኖር የዳር ድንበራችንን እያስጠበቀልን ያለው መከላከያ ሰራዊታችን፣ ክብር ለመከላከያ ሰራዊታችን፣ እንዲሁም የየክልሎቹ የልዩ ኃይላችን።
ክብር ለመከላከያ ሰራዊታችን።
እዚህ ነው የምንነግደው፣ ስራችን እዚህ ነው። ክብር ለመከላከያ።
ባለኝ አቅም ለመከላከያ ሰራዊታችን በጎናቸው እንቆማለን። ክብር ለመከላከያችን ይሁንል።
የ57 ዜናዎቻችን አሁንም ቀጥሏል። በምስራቅ ጉጂ ዞን 8 የሸኔ ታጣቂዎች በሰላማዊ መንገድ እጃቸውን ሰጡ። በሰላማዊ መንገድ እጃቸውን ለመንግስት የጸጥታ ኃይሎች ከሰጡ የሸኔ አባላት መካከል አራቱ ከነትጥቃቸው እንደሆነ ኢዜአ ከስፍራው አረጋግጧል። በአሸባሪው ሸኔ የሐሰት ፕሮፓጋንዳ በመታለል ከቡድኑ ጋር ተቀላቅለው የነበሩ ሰዎች የቡድኑ ዓላማ ሀገር ማፍረስ መሆኑን በመገንዘብ በሰላማዊ መንገድ እጃቸውን ሰጥተዋል። በተለይም ቡድኑ ከአሸባሪው ህወሓት ጋር ሀገር የማፍረስ ሴራ ነድፎ በመንቀሳቀሱ በአመራርነት ደረጃ የሚገኙ አባላቱ ጭምር በሰላማዊ መንገድ እጃቸውን መስጠት መጀመራቸው ይታወቃል። የደቡብ ዞን የሸኔ ታጣቂዎች ዋና አዛዥ አቶ ጎሌቻ ዴኔጌ በመስከረም ወር ላይ በሰላማዊ መንገድ ለመታገል መወሰናቸው የሚታወስ ነው። አቶ ጎሌቻ ከ14 ዓመት በላይ በደቡብ ዞን ግንባር የሸኔ ታጣቂዎችን ሲመሩ የነበሩ ሲሆን የትጥቅ ትግል ትተው ለኦሮሞ ሕዝብ ነጻነትና እኩልነት በአሁኑ ወቅት በኢትዮጵያ በተፈጠረው የዲሞክራሲና የሰላም አማራጭ ለመታገል ወስነው ተቀላቅለዋል። በተያያዘ ዜና በአዳማ ከተማና አካባቢዋ ለአሸባሪዎቹ ሸኔና ህወሓት የተለያዩ ድጋፎችን ሲያደርጉ የነበሩ 88 ተጠርጣሪዎችን በቁጥጥር ስር መዋሉን ፖሊስ አስታወቀ። ተጠርጣሪዎቹ በቁጥጥር ስር የዋሉት አሸባሪዎቹን በፋይናንስ፣ ቁሳቁስና መረጃ በመደገፍ ሀገር ለማፍረስ በሚያደርጉት እንቅስቃሴ ውስጥ መሳተፋቸው በጥናት ተለይቶ ነው። ዛማኔል መንግስቱ ዝርዝር አለው።
አዳማ ከተማና አካባቢዋ ለአሸባሪዎቹ ሸኔና ህወሓት የተለያዩ ድጋፎችን ሲያደርጉ የነበሩ 88 ተጠርጣሪዎችን በቁጥጥር ስር ማዋል መቻሉን የአዳማ ከተማ ፖሊስ ገልጿል። የከተማዋ ፖሊስ መምሪያ የአካባቢ ሰላምና ጸጥታ ማስከበር ምክትል ዳይሬክተር ኮማንደር ከበደ ለገሰ እንደገለጹት ተጠርጣሪዎቹ በቁጥጥር ስር የዋሉት አሸባሪዎቹን ሸኔንና ህወሓትን በፋይናንስ፣ በቁሳቁስና በመረጃ በመደገፍ ሀገርን ለማፍረስ በሚያደርጉት እንቅስቃሴ ውስጥ መሳተፋቸውን በጥናት ተለይቶ በመረጋገጡ ነው ብለዋል።
ከሸኔ እንቅስቃሴ፣ ከጁንታ እንቅስቃሴ በዚህ ኦፕሬሽን ብዙ የተያዙ ጸጉረ ልውጥ ተብሎ ከዚህ ከሳውዲ አረቢያ የሚመጡ ብዙ የጁንታ ተላላኪዎች mission ወስዶ ሾልኮ የሚመጡ አሉ። እነሱም ቢሆን በተለይ ሆቴል ላይ በየጊዜው ኦፕሬሽን ይደረጋል። ሃይማኖት ቤተ ክርስቲያን፣ መስጊድ ዙሪያ ኦፕሬሽን ይደረጋል። ብዙ የተያዙ ከ88 በላይ የሚሆኑ forged መታወቂያ አሰርቶ በሳውዲ አረቢያ አድርጎ በዚህ በሱዳን አድርጎ የጠላትን የዚህ የጁንታን mission ወስዶ ለ surveillance የመጡ እዚህ በኦፕሬሽን ቁጥጥር ስር ውሎ አሁን ምርመራ ላይ ያሉ አሉ።
አዳማ በቀን ከ100,000 ህዝብ በላይ የሚወጣና የሚገባባት ትልቅ ከተማ ናት ያሉት ኮማንደር ከበደ ሰርጎ ገቦች አጋጣሚውን ተጠቅመው ሾልከው እንዳይገቡ የጸጥታ አካላት ህብረተሰቡን ባሳተፈ መልኩ በከተማዋ መግቢያና መውጫ በሮች 24 ሰዓት ክትትል፣ ቁጥጥርና ፍተሻ እያደረጉ እንደሚገኙም ገልጸዋል። በዚህም ጥሩ ውጤት ተገኝቷል ያሉት ኮማንደሩ 8 ክላሽንኮቭ ጠመንጃዎች፣ 18 ሽጉጥና የተለያዩ ኋላ ቀር የጦር መሳሪያዎች 1000 ከሚጠጉ መሰል ተተኳሽ ጥይቶች ጋር በቁጥጥር ስር ማዋል መቻላቸውን አመላክተዋል።
ህገወጥ ጦር በተመለከተ ጥናትም ተደርጎ ወደ ከ8 ክላሽ በላይ እንደዛውም ኋላ ቀር መሳሪያ እንደ ቤልጂክ አይነት ሚኒሽን የሚባሉ መሳሪያዎችን ከመሰል ጥይቶቹ ጋር የክላሽም እንደዛው ወደ 500 የሚሆን የክላሽ ኮፍ ጥይት እና ወደ 18 የሚሆኑ የተለያዩ ሽጉጦችን በዚህ ኦፕሬሽን ቁጥጥር ስር አውለናል።
እንደ ኮማንደር ከበደ ገለጻ በተለይ የከተማዋ ጸጥታ አካላት፣ ማህበረሰብ አቀፍ ፖሊስና ሚሊሻ በ149 ተንቀሳቃሽ የክትትልና የቁጥጥር ቦታዎች እንዲሁም 29 ቋሚ የጥበቃ ኬላዎችን በማደራጀት የአሸባሪዎቹን የሸኔንና የህወሓትን ተላላኪዎችና ሰርጎ ገቦችን እንቅስቃሴ የማምከን ስራ እየተካሄደም ነው ብለዋል። በዚህም የጥፋት ኃይሎቹ ከተማዋን የማመስና የማወክ ፍላጎታቸውን ምኞትና ህልም ሆኖ እንዲቀር ማድረጋቸውን የገለጹት ኮማንደሩ የጥፋት ተላላኪዎቹ በሆቴልና ሌሎች የንግድ ድርጅቶች ጭምር ሊኖራቸው የሚችለውን እንቅስቃሴ በጥብቅ ክትትል እየመከቱ መሆናቸውን አስታውቀዋል። ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።
ግብር መክፈል ሀገርን የመውደድ፣ ራስን የማክበር፣ ነፃነትን የመሻት፣ የሚገባን ወስዶ የማይገባን በመስጠት ቀና ብሎ ሳይሸማቀቁ የመሄድ ፍላጎት ድርብርብ መሻት ውጤት ነው።
ግብርን በአግባቡና በተገቢው መንገድ መክፈል ትንሹ አገራዊ መስዋዕትነት፣ የዜግነት ክብር መገለጫና ለትውልድ አሻራ ማስቀመጫ የባለቤትነት እድል እንጂ የግብር ከፋይ ማህበረሰቡን መቅጫና መቅረጫ ሕግ አለመሆኑን መገንዘብ ያስፈልጋል።
የብሔራዊ መረጃና ደህንነት ዩኒቨርሲቲ ኮሌጅ የደቡብ ሱዳን የመረጃ ኦፊሰሮችን ለመጀመሪያ ጊዜ በመረጃ ኪነሙያ በማሰልጠን አስመረቀ። ዩኒቨርሲቲ ኮሌጁ በዘርፉ የካበተ ልምዱን ወደ ጎረቤት ሀገር በማሻገር ከደቡብ ሱዳን አቻ የመረጃና ደህንነት ተቋም ከሆነው National Security Service የመረጃ ኦፊሰሮችን በመጀመሪያ ዙር ተቀብሎ በማሰልጠን ያስመረቀው። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አቶ ተመስገን ጥሩነህ በምረቃ ስነስርዓቱ ላይ ባደረጉት ንግግር የብሔራዊ መረጃና ደህንነት ዩኒቨርሲቲ ኮሌጅ የደቡብ ሱዳን የመረጃ ኦፊሰሮችን በመረጃ ኪነሙያ አሰልጥኖ ማስመረቁ በኢትዮጵያና ደቡብ ሱዳን መካከል ያለውን አጋርነትና ትብብር ይበልጥ ያጠናክራል ብለዋል። ሁለቱ ሀገራት ረጅም ዓመታት ያስቆጠረ ታሪካዊና ዲፕሎማሲያዊ ግንኙነት ያላቸው መሆናቸውን ያስታወሱት አቶ ተመስገን ደቡብ ሱዳን ነፃነቷን እንድታገኝ ኢትዮጵያ ከፍተኛ አስተዋጽኦ ማበርከቷንም ጠቁሟል። በኢትዮጵያና በደቡብ ሱዳን መካከል ያለው ጠንካራ ዲፕሎማሲያዊ ግንኙነት በሁለቱ ሀገራት የመረጃና ጸጥታ ተቋማት የአጋርነት ስራዎችም ተጠናክሮ መቀጠሉ ቀጣናዊ ደህንነትን ለማረጋገጥ ከፍተኛ ፋይዳ እንዳለው አቶ ተመስገን ገልጿል። ኢትዮጵያና ደቡብ ሱዳን የቀጠናውን ሰላም፣ ጸጥታና ደህንነት ለማስጠበቅ በተቀናጀ ሁኔታ የሚያከናውኗቸው ስራዎች ተጠናክሮ እንደሚቀጥሉም አቶ ተመስገን ገልጿል። የብሔራዊ የመረጃና ደህንነት ዩኒቨርሲቲ ኮሌጅ ፕሬዚደንት አቶ ወንዶሰን ካሳ በበኩላቸው ለደቡብ ሱዳን የመረጃ ኦፊሰሮች የተሰጠው ስልጠና የደቡብ ሱዳንን ነባራዊ ሁኔታ ባገናዘበ መንገድ የተሰጠ ሲሆን በንድፈ ሀሳብና በተግባር የተደገፈ መሆኑን ገልጸዋል። ዩኒቨርሲቲ ኮሌጁ ተመሳሳይ ስልጠና እንዲሰጥ ከተለያዩ ጎረቤት ሀገራት ጥያቄ እየቀረበለት መሆኑን የጠቆሙት አቶ ወንዶሰን የአሁኑ ስልጠናም ዩኒቨርሲቲ ኮሌጁ በቀጠናው የመረጃና ደህንነት የልቀት ማዕከል ለመሆን የያዘውን ራዕይ ለማሳካት እየሰራ መሆኑን ያመላክታል ብለዋል። የደቡብ ሱዳን National Security Service ምክትል ዳይሬክተር ጀነራል ሉዊስ ናታሊ በበኩላቸው ኢትዮጵያ ለደቡብ ሱዳን መንግስት ስትራቴጂክ አጋር መሆኗን ገልጿል። ወንድም የሆነው የኢትዮጵያ ሕዝብ የረጅም ዓመታት ድጋፍ ባይታከል ደቡብ ሱዳን አሁን ለምትገኝበት ደረጃ የማትደርስ መሆኑንም አመልክቷል። የኢትዮጵያና ደቡብ ሱዳን የደህንነትና መረጃ ተቋማቶች የሚያደርጉት የመረጃ ልውውጥ እየተጠናከረ መምጣቱን የገለጹት ጀነራል ናታሊ ኢትዮጵያ ለደቡብ ሱዳን የመረጃ ኦፊሰሮች እየሰጠች ያለው ስልጠና እየተፈጠረ ያለውን ግንኙነት ይበልጥ እንደሚያጠናክርና በቀጠናውም የሚኖረው የደህንነት ስጋት ለመቅረፍ እገዛ እንደሚኖረው ጠቁሟል። የኢትዮጵያና የደቡብ ሱዳን የደህንነትና የመረጃ ተቋማት ትብብር እየተጠናከረ በመምጣቱ ምክንያትም በሁለቱ ሀገራት ድንበር አካባቢ ጠንካራ የመረጃ ልውውጥ በማድረግ ሽብርተኝነት፣ ድንበር ተሻጋሪ ወንጀሎችንና ህገወጥ ድርጊቶችን በመከላከል ረገድ የተቀናጁ ስራዎች እየተሰሩ ስለመሆናቸውም ተናግሯል። በኢትዮጵያ የደቡብ ሱዳን አምባሳደር ጄምስ ሞርጋን በኢትዮጵያና ደቡብ ሱዳን መካከል ያለውን ዘርፈ ብዙ ግንኙነትና ትስስር ይበልጥ ለማስቀጠል በተለያዩ መንገዶች ስራዎች እየተከናወኑ መሆናቸውን ተናግሯል። ኢትዮጵያና የደቡብ ሱዳን የነጻነት ትግል ውጤት እንዲያስገኝ ዘርፈ ብዙ ድጋፎችን ስታደርግ እንደነበር ይታወሳል። ከነጻነት ወዲህም ባሉት ሂደቶች በሁለቱ ሀገራት መካከል ጠንካራ ዲፕሎማሲያዊ ግንኙነት የተመሰረተ ሲሆን በጋራ የጸጥታ ጉዳዮች፣ በባህል፣ በኢኮኖሚና በሌሎች ዘርፎች ያለውን ግንኙነት ለማሳደግ የተለያዩ ስምምነቶች እየተካሄዱ መሆናቸውን መግለጻቸውን የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መረጃው አመልክቷል። በሱዳን ቀደም ሲል ተጀምሮ የነበረው ሽግግር እንዲሳካ ኢትዮጵያ ከዚህ ቀደም ስታራምደው የነበረውን አቋም አጠናክራ እንደምትቀጥል የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ በሳምንቱ በፖለቲካ ኢኮኖሚና ዜጋ ተኮር ዲፕሎማሲ የተከናወኑ አበይት የዲፕሎማሲ ስራዎችን አንስተዋል። በፖለቲካ ዲፕሎማሲው ረገድ የአውሮፓ ህብረት የዓለም አቀፍ ጉዳዮች ትብብር ኮሚሽነር ጁታ የርፒለን ወደ ኢትዮጵያ መጥተው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር መወያየታቸውን ጠቁሟል። በውይይቱም ኢትዮጵያ ከሰሜኑ የሀገሪቱ ችግር ጋር በተያያዘ ተፈጥረዋል የተባሉ የሰብአዊ መብት ጥሰቶችን ከዓለም አቀፍ አጣሪ ቡድኖች ጋር በመሆን ምርመራ እያደረገች መሆኑን አቶ ደመቀ መኮንን ለኮሚሽነሯ ማብራራታቸውን አንስተዋል። ምክትል ጠቅላይ ሚኒስትር ደመቀ መኮንን በኢትዮጵያ በተመሰረተው አዲስ መንግስት የተፎካካሪ ፖለቲካ ፓርቲ አባላት በካቢኔ ውስጥ መካተታቸውን መናገራቸውንም አምባሳደር ዲና ሙፍቲ ገልጿል። የአውሮፓ ህብረት የዓለም አቀፍ ጉዳዮች ትብብር ኮሚሽነር ጁታ የርፒለንም ለተመረጠው አዲስ መንግስት መልካም ምኞታቸውን መግለጻቸው ተመላክቷል። በተጨማሪ ኮሚሽነሯ የአሸባሪውን ህወሀት ወረራ እንዳወገዙና ከኢትዮጵያ ጋርም በተለያዩ ማህበራዊ መስኮች በጋራ እንደሚሰሩ መግለጻቸውን አምባሳደር ዲና ሙፍቲ ገልጿል። በሌላ በኩል በሳምንቱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መቀመጫቸውን በአዲስ አበባ ካደረጉ የአውሮፓ ሀገራት አምባሳደሮች ጋርም በወቅታዊ ጉዳዮች ዙሪያ ውይይት ማድረጋቸው ተገልጿል። አቶ ደመቀ መኮንን ከአሜሪካ የተለያዩ ግዛቶች ከመጡ የኢትዮጵያ ኦርቶዶክስ ተዋሕዶ ጳጳሳት ጋር በወቅታዊ ሀገራዊ ጉዳይ ዙሪያ መምከራቸውንም አምባሳደር ዲና ሙፍቲ ገልጿል። ሱዳንን በተመለከተ ሱዳናውያን የውስጥ ችግራቸውን ያለ ውጭ ጣልቃ ገብነት ሊፈቱ እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ማንሳታቸውን አምባሳደር ዲና ሙፍቲ በመግለጫቸው ላይ ገልጿል። ኢትዮጵያ ከዚህ ቀደም የተጀመረው የሱዳን ሽግግር የተሳካ እንዲሆን ስታራምድ የነበረውን አቋም አጠናክራ እንደምትቀጥል አቶ ደመቀ መግለጻቸውን የተናገሩት አምባሳደር ዲና ሙፍቲ ኢትዮጵያ በምንም መልኩ የሱዳንን ሉዓላዊነት የሚጋፋ የውጭ ጣልቃ ገብነትን አትቀበልምም ብለዋል።
በሱዳን በተፈጠረው ችግር ምክንያት በኢትዮጵያ በኩል ያለው አቋም የሱዳን ሕዝብ ፍላጎት እንዲሳካ ነው። የሱዳን ሉዓላዊነት የሚጥስ ማንኛውንም ነገር በኢትዮጵያ በኩል ተቀባይነት የለውም የሚል መግለጫ ነው። የውጭ ጣልቃ ገብነት አሁንም አስፈላጊ እንዳልሆነ፣ የሱዳን ሕዝብ wisdom አስተማማኝ በሆነ መንገድ የጀመረው ሪፎርሙን የዴሞክራቲክ እንትኑን እንዲቀጥል የሚል መልእክት ነው ለወንድም የሱዳን ሕዝብ የተላለፈው። ይሄ የኢትዮጵያ resilience ነው የሚያሳየው። አሁን በሱዳንና በኢትዮጵያ መሀል በድንበር አካባቢ እየሆነ ያለው ነገር የሱዳን ሕዝብ ስራ ፍላጎት እንዳልሆነ በደንብ ይታወቃል። አሁን እየተፈጠረ ያለውን ነገር የሱዳን ሕዝብ ጥቅም የማይጠብቅ እንደሆነ፣ already ሕዝቡ እንደ ሕዝብ መክፈል የለበትም ይህን ሁሉ ዕዳ የሚል ነገር ነው። ለማንኛውም የሱዳን ሽግግር እንዲሳካ ከዚህ ቀደም ኢትዮጵያ ድጋፍ ስትሰጥ ነበር በመሪዎቿ። አሁንም ይህንን ነው በ diplomatic እንትን የምንደግፈው።
የከፍተኛ ትምህርት ተቋማትንና የትምህርት አሰጣጥ ሂደቱን ለማዘመን መንግስት በትኩረት እንደሚሰራ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታወቁ። ሚኒስትሩ ከተለያዩ ዩኒቨርሲቲዎች ከተውጣጡ አመራሮች ጋር ውይይት አካሂደዋል። ነጻነት ወርቁ ዝርዝር አላት።
ከ45 በላይ የዩኒቨርሲቲ ፕሬዝዳንቶችና አመራሮች ጋር ነው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ውይይት ያደረጉት። ውይይቱም የትምህርት ጥራትን ለማረጋገጥ በሚቀጥሉት 5 ዓመታት ሊተገበሩ ስለሚገቡ ስራዎች አቅጣጫ የተቀመጠበት ነው። በከፍተኛ ትምህርት ተቋማት የሚስተዋሉ ችግሮችን የዘረዘሩት ሚኒስትሩ የአስተዳደር ችግርና የመሰረተ ልማት እጥረት ለትምህርት ጥራት ማነቆ መሆኑን አንስተዋል።
የኢትዮጵያ ከፍተኛ ትምህርቶች fundamental የሆነ የአስተዳደር ወይም የ governance ችግር አለባቸው። መሰረታዊ የሆኑ የመሰረተ ልማት problem ኦች አሉብን። የትምህርት ክፍሎች አንድ ዩኒቨርሲቲን እንትን በደንብ የሚመጥኑ አይደሉም ብዙዎቹ። ላቦራቶሪዎች in many places የሉም። የ IT መሰረተ ልማት፣ የተማሪዎች መኖሪያ ቤቶች ከሩቅ ነው የሚሸሹት አንዳንዶቹ እንዳየኋቸው። ይሄ አካባቢያዊነት፣ እኔ ያኛው ቃል ይሻላል ብዬ ነበር፣ ሙስና የሚባለው ሌብነት ችግር፣ የሀብት ብክነት ችግር በእነዚህ ተቋሞች ውስጥ በሰፊው የሚታዩ ነገሮች እንደሆኑ ይታወቃል።
የከፍተኛ ትምህርት ተቋማቱ ስርዓታዊና መዋቅራዊ ችግሮችን እየተጋፈጡ መሆኑን ያነሱት ሚኒስትሩ በራሳቸው አቅም ማስተካከል የሚችሏቸውን የውስጥ ችግሮች ለመፍታት አተኩረው እንዲሰሩም አሳስበዋል። በሌላ በኩል ከዚህ ቀደም ይስተዋሉ የነበሩ የፖለቲካ ጫናዎችን በመቀነስ ተቋማቱ በነጻነት የቆሙለትን ዓላማ እንዲያሳኩ ሚኒስቴር መስሪያ ቤቱ ይደግፋቸዋል ብለዋል።
ብቁ እና ያደገ ተቋማዊ ነፃነት ያላቸው ዩኒቨርሲቲዎችን መፍጠር የሁሌም ትኩረታችን ማዕከል ነው። በተለይ ዴሞክራሲያዊ ህብረተሰብ እንፈጥራለን ካልን ያ በነፃ አስተሳሰብ በነፃ ተቋሞችን መምራት መቻል፣ ሰዎች ኃላፊነት የሚወስዱበት እንትን መፍጠር ግዴታችን ነው። So መዳረሻችን እንዲሆን የምንፈልገው ሁሉም ዩኒቨርሲቲዎች ያላቸውን mission ማስፈጸም የሚችሉ ነፃ ተቋማት እንዲሆኑ ማድረግ ነው።
ዩኒቨርሲቲዎች የፌዴራል ተቋማት እንደመሆናቸው ከአካባቢያዊነት እሳቤ ወጥተው ብቁ የሆነ ኢትዮጵያዊን ለመፍጠር ሊተጉ እንደሚገባም በመድረኩ ተነስቷል።
ባለፉት 20 ምናምን ዓመታት እንደሚባለው ዩኒቨርሲቲዎችን ኃላፊዎች ለመሾም በዋናነት የአካባቢው አስተዳደር ነበረ proposal እንዲያቀርብ የሚደረገው በቀጥታም በተዘዋዋሪ። የአካባቢ ማህበረሰብም የራሳችን ወገን ይምጣልን የሚል አስተሳሰብ አዳብሯል። እስከዚህ ጊዜ ባለው ሁኔታ በጣም ችግር ነበር። አሁን ያለው የፖለቲካው ዘርፍ በደንብ ለውጥ የሚያመጣ ከሆነ ይህን ነገር ማስተካከልም አይከብድም ብዬ አስባለሁ። Political commitment ያስፈልጋል። ዩኒቨርሲቲዎችን international ዓለም አቀፍ አድርጎ ማሰብ፣ በዛ ልክ ማሰራት ተገቢ ነው።
Locality የሚለው በጣም በጣም በዩኒቨርሲቲ ውስጥ መወገድ ያለበት universal አስተሳሰብ፣ universal ምርምሮች፣ universal idea ዎች መጥተው ሀገሪቷን ሊለውጡ የሚችሉ አስተሳሰቦች መምጣት ስላለባቸው በጣም የተፈተንበት፣ በጣም የታሰረበት ነው ዩኒቨርሲቲ ወደፊት እንዳይራመድ። Locality በጣም ስር እየሰደደ ነው። በጣም deep rooted ሳይሆን ግን ከአሁኑ በጊዜ መንቀል ጥሩ ይመስለኛል።
የትምህርት ጥራትን ለማስጠበቅ ሚኒስቴር መስሪያ ቤቱ ለየኋቸው ያላቸውን ችግሮች መሰረት በማድረግ የከፍተኛ የትምህርት ተቋማት አመራሮች፣ መምህራንና ተማሪዎች እንዲሁም የአካባቢው ማህበረሰብ በመተባበር የመፍትሄ እርምጃዎች ላይ አሻራቸውን ማሳረፍ እንደሚገባቸውም በመድረኩ ተገልጿል።
የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ የሙስና ወንጀሎች የጊዜ ቀጠሮ ችሎት በህገወጥ መንገድ ፓስፖርት አዘጋጅተው ለማይገባቸው አካላት ሰጥተዋል በሚል ወንጀል የተጠረጠሩ 10 የኢሚግሬሽንና የዜግነት ወሳኝ ኩነት ኤጀንሲ ሰራተኞች ላይ 11 ቀን የምርመራ ጊዜ ፈቀደ። በነ በኃይሉ ካልጻይ የምርመራ መዝገብ የተካተቱት 10ሩ ተጠርጣሪዎች የኢሚግሬሽንና የዜግነት ወሳኝ ኩነት ኤጀንሲ ከማህበረሰቡ የደረሱትን ጥቆማ መነሻ በማድረግ ለ4 ወራት ያህል ጥናት በማድረግ ከፌዴራል ፖሊስ ጋር በመተባበር ከትናንት በስቲያ ጥቅምት 16 2014 ዓ.ም በቁጥጥር ስር መዋላቸውን መዘገባችን አይዘነጋም። የፌዴራል ፖሊስ ወንጀል ምርመራ ቢሮ ተጠርጣሪዎቹ ላይ ያካሄደውን የምርመራ ውጤት ለችሎቱ አብራርቷል። ከተከናወኑ የምርመራ ስራዎች የስድስት ምስክሮችን ቃል መቀበል፣ በተጠርጣሪዎች መኖሪያ ቤት ብርበራ ማካሄድ የመሳሰሉት ይጠቀሳሉ። የቀሪ ምስክሮችን ቃል መቀበል፣ ከኢንፎርሜሽን መረብ ደህንነት ማስረጃ ማሰባሰብ፣ የፓስፖርት አገልግሎት የተሰጣቸው 251 ግለሰቦችን አድራሻ ማጣራት የሚሉት ደግሞ ቀጣይ የሚከናወኑ የምርመራ ስራዎች ናቸው ብሏል ፖሊስ። ለእነዚህና ለሌሎች ቀሪ ስራዎች 14 ቀን የምርመራ ጊዜ እንዲፈቀድለትም አመልክቷል። ተጠርጣሪዎች ወንጀሉን አልፈጸምንም በማለት የዋስትና ይፈቀድልን አቤቱታ አቅርበዋል። የግራ ቀኙን ክርክር የመረመረው ችሎቱ የተጠርጣሪዎችን የዋስትና ጥያቄ ውድቅ በማድረግ ፖሊስ ከጠየቀው 14 ቀን 11 ቀን ፈቅዷል። ውጤቱን ለመጠባበቅም ለጥቅምት 29 2014 ዓ.ም ተለዋጭ ቀጠሮ ይዟል። ዘገባው የሪፖርተራችን ጥላሁን ካሳ ነው። የአሸባሪው የህወሓት ኃይል በአማራ ክልል ከተሞችን እየወረረ የህዝብ መገልገያን እየዘረፈ ያለው በሶስት ረድፍ ባሰማራው አጥፊ ኃይል አማካኝነት እንደሆነ ይጠቀሳል። ወጣቶችና ህጻናት ከኋላ የሰለጠነውን ተዋጊ አስከትለው ከተሞችን ሲወሩ ለዘረፋ የተደራጀውና ሶስተኛ ረድፍ ላይ ያለው ደግሞ ንብረት እየዘረፈ ወደ ትግራይ ይጭናል፣ ያልቻለውንም ያወድማል። ጀማል ኮንቴስና ጄፍ ፔርስ በጋራ ባወጡት ጽሁፍ በላሊበላ ከተማ የአሸባሪ ህወሓት አባላት አስገድዶ መድፈርና ከፍተኛ ዘረፋ መፈጸማቸውን አሳውቋል። ንብረቴ የተሆነ ዝርዝር አለው።
ጀማል ኮንቴንስና ጄፍ ፔርስ በጋራ ባወጡት ጽሑፍ በላሊበላ ከተማ የአሸባሪው ህወሓት ኃይል አስገድዶ መድፈርና ከፍተኛ ዘረፋ መፈጸማቸውን አሳውቋል። የሽብር ኃይሉ በአማራ ክልል ከተሞችን እየወረረ የህዝብ መገልገያን እየዘረፈ ያለው በሶስት ረድፍ ባሰማራው አጥፊ ኃይል አማካኝነት እንደሆነም የጀማል ኮንቴንስና ጄፍ ፔርስ ጽሑፍ ይጠቅሳል። ስልጠና የወሰደውን ተዋጊ አስከትለው መሳሪያ የታጠቁ ወጣቶችና ህጻናት ከፊት በመሆን ከተሞችን በመውረር ለዘረፋ የተደራጀውንና ሶስተኛ ረድፍ ላይ ያለው ኃይል ደግሞ ንብረት ይዘርፋል፣ ያልቻለውን ደግሞ ያወድማል። ላሊበላ ከተማን በሶስት ረድፍ ተደራጅቶ የወረረውና የዘረፈው የህወሓት የሽብር ኃይል በአስገድዶ መድፈርና ንጹሐንን በመግደል መሳተፉንም ጀማል ኮንቴንስና ጄፍ ፔርስ በጽሑፋቸው ይናገራሉ። ይህ የሽብር ቡድን ድርጊት ደግሞ የከተማዋ ነዋሪዎች በሀገራቸው ተፈናቃይ በመሆን የዕለት ድጋፍ ጠባቂ እንዲሆኑ አድርጓቸዋል። በጽሑፉ ላይ ሀሳቧ የተካተተው ቅድስት ደሳለኝ የተባለች ተፈናቃይ የሽብር ቡድኑ ላሊበላን በመውረር እንድንፈናቀል በማድረግ የዕለት ምግብ ባለማግኘት ጭንቅ ውስጥ እንድንገባ አድርጎናል ትላለች። የምንበላው የለንም የምትለው ቅድስት ደሳለኝ የህሊና እረፍት እንድናጣ ተደርገናል። ባለንበት ቦታ ሰላም አይሰማንም፣ ደስተኞችም አይደለንም፣ ቤትም ስራም የለንም፣ ኪራይ ከፍሎ ለመኖርም ተቸግረናል ትላለች። የሽብር ኃይሉ ላሊበላን ሲወር በቦታው የነበሩት ቅድስትና ቤተሰቦቿ መጀመሪያ መሳሪያ የታጠቁ ወጣቶችና ህጻናት መግባታቸውንና ቀጥሎ የሰለጠነ ነው ያሉት ኃይል መግባቱን ለጸሐፊዎቹ ሀሳቧን ሰጥታለች። ወጣቶችና የሰለጠነው ታጣቂ ኃይል ከተማዋን ከተቆጣጠረ በኋላ ለዘረፋ የተደራጀው ኃይል ወደ ከተማዋ በመግባት ዘረፋና ውድመት መፈጸሙንም ትናገራለች። ዘራፊው ኃይል በከተማዋ የሚገኙ ማሽነሪዎችን፣ የመንግስት ተቋማትና የግል ተሽከርካሪዎችን ያገኙትን ሁሉ በመዝረፍ ሲጭኑ እንደነበረም በጽሁፉ ላይ ተጠቅሷል። ከነዋሪው ጋር ችግር የለብንም እያሉ ወደ ላሊበላ ከተማ የገቡት የሽብር ኃይሉ ታጣቂዎች ህዝቡን በማታለል ወደ ጥቃትና ማፈናቀል መግባታቸውንም ተፈናቃዮችን ጠቅሶ ጽሁፉ አስነብቧል። ኢትዮጵያ አዲስ ዓመትን በምታከብርበት መስከረም 1 የአሸባሪው የህወሓት ታጣቂዎች በላሊበላ የ13 ዓመት ታዳጊን በቤቷ ውስጥ መድፈራቸውን ጀማል ኮንቴንስና ጄፍ ፔርስ ይናገራሉ። የመደፈር ወንጀል የተፈጸመባት ታዳጊ በኋላ ከደረሰባት ቁስል ጋር ተፈናቃይ ሆና በአይና ቡግና የሕክምና ክትትል እያገኘች እንደሆነም በጽሁፉ ላይ ተመላክቷል። የህወሓት ታጣቂዎች በላሊበላ ንጹሐንን በመግደል ቤተሰብ አስክሬን እንዳያነሳ ይከለክሉ እንደነበረም ተፈናቃዮችን እማኝ ያደረገው የጀማል ኮንቴንስና ጄፍ ፔርስ ጽሑፍ ይጠቅሳል። የሽብር ቡድኑ በወረራ በያዟቸው አካባቢዎች ታጣቂዎቻቸው ንጹሐንን እንደማይጎዱ ለዓለም ቢያሳውቁም እውነታው ግን በተቃራኒው መሆኑን ተፈናቃዮች ለጄፍ ፔርስ ነግረውታል። የትግራይ ህጻናትን በላሊበላ ለውትድርና አሰልፏል የሚለው ጽሑፉ የአካባቢው የአውሮፕላን ማረፊያ ከ3000 በላይ ህጻናት ወታደሮች እንደ ካምፕ እየተጠቀሙበት ነው ብሏል። በቁጥር የሚበረክቱት ህጻናት ወታደሮች ወላጆቻቸውን በማስገደድ እንዲገቡ የተደረጉ ሲሆን በህወሓት የሽብር ቡድን ልጇን ባለመስጠቷ እናቱ ስትገደልበት አባቱን ለመታደግ የገባ ህፃን መኖሩንም ጽሑፉ ይጠቅሳል። የሽብር ቡድኑ ታጣቂዎች በላሊበላ በቀን የጭስ ምልክት በሚመለከቱበት ቤት በመሄድ እያስገደዱ እንደሚመገቡም ጀማል ካውንቴንስና ጄፍ ፔርስ በጋራ ባወጡት ጽሑፍ ላይ ተጠቅሷል። ይህን ተከትሎም በምግብ እጥረት እየተፈተኑ የሚገኙ በከተማዋ የቀሩ ነዋሪዎች ምግብ አብስለው ለመመገብ የሌሊቱን ጊዜ እየተጠቀሙ ነው ተብሏል። ጀማል ኮንቴንስና ጄፍ ፔርስ በቅድስት ደሳለኝ ሀሳብ ጽሑፋቸውን ሲያጠናቅቁ ቅድስት ደሳለኝ የከተማዋ ሁሉም ነገር መናፈቋንና ወደ ላሊበላ የመመለስ ፍላጎቷ ማየሉን ይጠቅሳሉ።
አሸባሪ ህወሓት በወረራ በያዘው የዋግ ህምራ ብሔረሰብ ዞን ዜጎች በምግብ እጦት ምክንያት ለከፍተኛ ቀውስ መዳረጋቸውን የምግብ ዋስትና መምሪያ አስታወቀ። ከዞኑ የተፈናቀሉ ከ52 ሺህ በላይ ዜጎች ከወረራ ነጻ በሆነው በሳህለ ሰየምት ወረዳ፣ በባህር ዳር፣ በእብናት ወረዳና በደሴ መጠለያ ጣቢያዎች እንደሚገኙ የመምሪያው ኃላፊ አቶ መልካሙ ደስታ ገልጿል። በዞኑ ከ300 ሺህ በላይ ዜጎች በሴፍቲኔት የምግብ ድጋፍ ይደረግላቸው የነበረ ሲሆን እነዚህ ዜጎች አሸባሪ ቡድኑ የሰብአዊ ድጋፍ እንዳያገኙ በማድረግ የከፋ ጉዳት እያደረሰ መሆኑንም ኃላፊው ተናግሯል። በዚህም ሀገር አቀፍና ዓለም አቀፍ ረጂ ድርጅቶች እንዲደርሱላቸው ጥሪ አቅርበዋል። ዘገባው የሪፖርተራችን ራሄል ፍሬው ነው። የአማራ ክልል የምግብ ዋስትናና የምግብ ድጋፍ የሚሹ አካባቢዎች ኮሚሽን አሸባሪ ህወሓት በያዛቸው የአማራ ክልል አንዳንድ አካባቢዎች ለዜጎች ምግብና መድኃኒት ማድረስ አለመቻሉን ገልጿል። የኮሚሽኑ የህዝብ ግንኙነት ኃላፊ አቶ እያሱ መስፍን ለኢቲቪ እንደተናገሩት ዓለም አቀፍ ተቋማትም ለአካባቢው ማህበረሰብ ድጋፍ ማድረግ አልቻሉም ብለዋል።
International ድርጅት ማለትም WFP ፈቃደኛ ሆኖ ምግብ ለማስገባት ቢንቀሳቀስም በተለያዩ ምክንያቶች ማለትም ምግብ የሚያቀርበው አንድ አካል ነው። የ security ስራ የሚሰራ አንድ አካል ነው። እንደዚሁ የትራንስፖርት ስራውን የሚሰራ አንድ አካል ነው። አንዱ ለአንዱ እንቅፋት እየሆኑ እስካሁን ድረስ ለችግር ለተዳረገው ወገናችን የምግብም ሆነ የመድኃኒት አቅርቦት ሊያቀርቡ አልቻሉም። ስለዚህ ቀይ መስቀልም ዩኤስአይዲም እንዲህ አይነት ችግሮች ሲመጡ ችግሮችን ለመቅረፍ ርብርብ ሲያደርጉ ነው የሚታየው። ነገር ግን በአማራ ክልል በተያዙ በተለይም በሶስቱ ዞኖች በሰሜን ወሎ፣ በዋግምራና በሰሜን ጎንደር ችግሩ በጸና በከፋ ሁኔታ ወገኖችን ለህልፈተ ሕይወት እየዳረገ ላለው የምግብ እጦትና የመድኃኒት እጦት ምላሽ ሊሰጡን አልቻሉም።
በቀጣይ የዓለም አቀፍ ድርጅቶች የተቋቋሙበትን መርህ ጠብቀው ያለ አድሎ በመስራት ችግር ላይ ላለው ማህበረሰብ ድጋፍ እንዲያደርጉ በውጭ ጉዳይ ሚኒስቴር በኩል ውይይት እየተደረገ መሆኑን አቶ እያሱ ተናግረዋል።
ሀገራችን የካምፓላ ኮንቬንሽን አካል ናት። ማለትም በሰው ሰራሽና የተፈጥሮ አደጋ ችግር ለሚፈናቀሉ ወገኖች ተደራሽ የሆነ የምግብና የመድኃኒት አቅርቦት ለማቅረብ international ስምምነቶችን ወስዳለች። በዚህ መሰረት ያለምንም አድሎ ለሌሎች አካላት ያደረጉትን የምግብና የመድኃኒት አቅርቦት እንዲያመጡ ወይም እንዲሰጡ በውጭ ጉዳይ ሚኒስቴርም እንዲሁም በፌዴራል መንግስቱና በክልሉ መንግስት ከተለያዩ international NGO ዎች ጋር ምክክር እየተደረገ ነው። ይሄ እንግዲህ በአጭር ጊዜ ምላሽ አግኝቶ ፍሬ ያፈራል ብለን እናስባለን።
በደቡብ አፍሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለመከላከያ ሰራዊት የገንዘብ ድጋፍ አደረጉ። በመጀመሪያ ዙር 500 ሺህ ብር የገንዘብ ድጋፍ በማሰባሰብ ለሰራዊቱ ያበረከቱት ነዋሪዎቹ በአሸባሪው ህወሓት በሀገር ላይ የተቃጣውን የጥፋት ተግባር ለመመከት እየተወደቀ ላለው ሰራዊት የገንዘብና የሞራል ድጋፍ በማድረግ ላይ መሆናቸውን በደቡብ አፍሪካ የኢትዮጵያ ኮሚኒቲ ተወካይ አቶ ዘላለም እንየው ጠቁመዋል።
ሀገራችን ያለችበትን ፈታኝ የሆነ ችግር በመረዳት ይህንን የመጀመሪያ ዙር የገንዘብ ድጋፍ ለማድረግ ችለናል። በተለይ በውጭ ሀገር የምንኖር ኢትዮጵያውያን ሀገራችንን በብሔር፣ በሃይማኖት፣ በፖለቲካ አስተሳሰብ ሳንለያይ አገራችንን መደገፍ አለብን። የገንዘብ ማሰባሰብ ፕሮግራም ላይ የተሳተፋችሁ ያሰባሰባችሁ ከልብ ከልብ እናመሰግናለን። በሁለተኛው ዙር ደግሞ ይህን እድል ያላገኛችሁ ገንዘብ በማሰባሰብ ኢትዮጵያን አገራችሁን እንድትረዱ በማክበር እጠይቃለሁ።
የገንዘብ ድጋፉን የተረከቡት በመከላከያ ሚኒስቴር የድጋፍ ሀብት አሰባሳቢ ኮሚቴ ሰብሳቢ ብርጋዴር ጀነራል አስረስ አያሌው ሀገርን ለማፍረስ ከሀገር ውስጥና ከውጭ ጠላቶች ጋር በትብብር እየሰራ ያለውን የአሸባሪ ቡድን ለመደምሰስ ሀገር ወዳድ ዜጎች እያደረጉ ያለውን ድጋፍ አጠናክረው እንዲቀጥሉ ጥሪ አቅርበዋል።
ቀደም ሲል በሕግ ማስከበር፣ አሁን ደግሞ የኢትዮጵያ ሕልውናና የኢትዮጵያን ማዳን ዘመቻ በሚደረገው እንቅስቃሴ መላው ኢትዮጵያውያን በውጭ የሚገኙ ሰራዊታችንን ለማጠናከር በገንዘብ፣ በማቴሪያልና በሞራል ከፍተኛ እንቅስቃሴ እያደረጉ ነው ያለ። ይሄ ዘራፊ፣ አሸባሪና ወራሪ የትህነግ ቡድን ግብዓተ መሬት እስከሚፈጸም ድረስ ከዚህ ቀደም ሲያደርግ የነበረውን ድጋፍ በገንዘብ፣ በማቴሪያልና በሞራል አጠናክሮ ሊቀጥል ይገባዋል። ምንም አማራጭ የለንም። አማራጭ ኢትዮጵያ ናት። አገር ከሌለ እኛ የለንም። ስለዚህ ኢትዮጵያን ለመበታተን ሌት ተቀን እየሰራ ያለ ኃይል በአጭር ጊዜ ግብዓተ መሬት ለማስገባት ደግሞ በሀገር ውስጥም ያሉ በውጭም ያሉ የመላው ኢትዮጵያውያን ሁለንተናዊ ተሳትፎ የሚጠይቅ በመሆኑ ከዚህ በበለጠ አጠናክሮ እንዲቀጥል መልእክቴን እየገለጽኩኝ፣ የደቡብ አፍሪካ የኢትዮጵያ ኮሚኒቲ ማህበረሰብ ለሰራዊታችን ማጠናከሪያ ላደረጋችሁት ድጋፍ በኢፌዴሪ መከላከያ ሚኒስቴርና በጀግናዊ መከላከያ ሰራዊታችን ስም ከፍተኛ ምስጋና አቀርባለሁ። ኢትዮጵያ ታሸንፋለች። አመሰግናለሁ።
ህወሓት ከወረራቸው አካባቢዎች ተፈናቅለው በደሴ ከተማና በእብናት ወረዳ ለሚገኙ የህብረተሰብ ክፍሎች ከ6.1 ሚሊዮን ብር በላይ የምግብ እህል ድጋፍ ማድረጉን የምዕራብ ጎጃም ዞን አስተዳደር ገለጸ። የዞኑ አስተዳደር ጽሕፈት ቤት ኃላፊ አቶ አንዱዓለም ፈንቴ እንደተናገሩት ዞኑ ከዚህ በፊት በተለያዩ ግንባሮች ለሚገኘው የጸጥታ ኃይልና በወራሪው ኃይል ለተፈናቀሉ የህብረተሰብ ክፍሎች አራት ጊዜ ድጋፍ ማድረጉን ገልጿል። አሁን ላይ ለአምስተኛ ጊዜ በደሴ ከተማና በእብናት ወረዳ ለሚገኙ ተፈናቃዮች ከ6.1 ሚሊዮን ብር በላይ የሚገመት የምግብ እህል ድጋፍ ማድረጋቸውን ገልጸዋል።
ወደ 2343 ኩንታል የሚሆን እህል አጠቃላይ ካሉት ወረዳዎች ውስጥ ከህብረተሰቡ ተውጣጦ ወደ ሁለቱም ግንባር በደሴ ግንባርና በእብናት ግንባር የተላለፈ ነው። ከዚህ ውስጥ የእብናት ግንባር ላይ 1586 ኩንታሉ ከዚህ ብናት የመጣ ሲሆን 757 ኩንታሉ ደግሞ በደሴ ግንባር የተላከ ነው የሚሆነው።
የዋግ ህምራ ተፈናቃዮች እብናት ጣቢያ ኮማንድ ፖስት ጊዜያዊ አስተባባሪ አቶ ገበየው ወርቁ እንዳሉት የምዕራብ ጎጃም ዞን በጸጥታ ችግር ከዋግ ህምራ ተፈናቅለው በእብናት ወረዳ መጠለያ ጣቢያ ለሚገኙ የህብረተሰብ ክፍሎች ለወገን ደራሽ ወገን ነው በማለት ላደረገው ድጋፍ አመስግነዋል። ጊዜያዊ ኮማንድ ፖስቱ የሚመጣውን ድጋፍ ለተፈናቃዮች እያከፋፈለ መሆኑን ገልጸው በስርጭት ላይ የሚታዩ ችግሮችን በቀጣይ እያየን እንፈታለን ብለዋል።
አሁን እነዚህ ሶስቱ መጋዘኖች የምታዩት ከህብረተሰብ የተወጣጣ resource ነው ያለው። ከየዞኖቹ፣ ከየወረዳዎቹ እና ከየመንግስታዊ መንግስታዊ ካልሆኑ ድርጅቶች እየተወጣጣ ነው የመጣውና ህዝቡ በጣም በዋግ ስም ነው እያመሰገነ ያለው። ስለዚህ የምዕራብ ጎጃም ዞን ላደረገልን ድጋፍ በጣም ከልብ ነው የተሰማን፣ ከልብ እናመሰግናለን።
ከባህር ዳር ዙሪያ ወረዳ፣ ከይልማና ዴንሳ ወረዳ፣ ከፍኖተ ሰላም ከተማና ከሌሎች አካባቢዎች የዕለት ደራሽ ድጋፍ የተሰበሰበ ሲሆን የህልውና ዘመቻው እስኪጠናቀቅ ድረስ በግንባር ለሚገኘው የጸጥታ ኃይልና ለተፈናቀሉ ዜጎች የሚደረገው ድጋፍ እንደሚቀጥልም ተገልጿል።
የባህር ዳር ዙሪያ ወረዳ አስተዳደር ከወረዳ ቤተ ክህነቱ ጋራ በመወያየት በአጠቃላይ በዙሪያ ወረዳው ስር ደግሞ 130 አድባራትና ገዳማት እንዲሁም አጥቢያ ቤተ ክርስቲያን አሉ። ልክ በዚያ ስር ያሉትን ምእመናት በማስተባበር ልክ እንደተባለው ለወገን ወገን ነው ደራሽና ያው ለተፈናቀሉት ዘመዶቻችን ወገኖቻችን ያው የተሰባሰበውን እህል አድርሰን ለመምጣት።
ኢትዮጵያዊ የሆነ ሁሉ በተለያየ ቦታ ላይ በዚህ ችግር በዚህ ሁኔታ የተፈናቀሉ ወገኖቻችንን ከምንም በላይ መርዳት፣ መደገፍ፣ በተቻለ አቅም ደግሞ ወደ አካባቢያቸው ወደ ቀያቸው የሚመለሱበት ምቹ ሁኔታ ተፈጥሮ እዚያም የመቋቋሚያ ስራዎች መሰራት መቻል አለባቸው።
ማህበረሰቡ አሁን በንቅናቄ ላይ ነው ያለ። አሁንም የመንግስት ሰራተኛው አለ፣ ባለሀብቱ አለ፣ አርሶ አደሩ አለ። በእያንዳንዱ በወኔ ነው ይህን ማዋጣት ብቻ ሳይሆን እስከ ግንባር ድረስ ሄዶ እየተፋለመ ያለበትና ለቀጣይም ደግሞ ለመፋለም በጣም ተዘጋጅቶ ያለበት ሁኔታ ነው ያለው።
መረጃውን ያደረሰን የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ወደ ሌሎች ዜናዎች አልፋለሁ። በቤንሻንጉል ጉሙዝ ክልል ከክረምቱ መውጣት ጋር ተያይዞ ሊከሰት የሚችለውን የወባ ወረርሽኝ ለመከላከል ማህበረሰቡን ያሳተፈ ወባን የመከላከል ስራ እየተሰራ መሆኑን የክልሉ ጤና ቢሮ አስታወቀ። ወባን ማጥፋት ከኔ ይጀምር በሚል መሪ ቃል በክልሉ እየተካሄደ ያለውን ወባን የመከላከል ሳምንት ምክንያት በማድረግ በክልሉ ከፍተኛ አመራሮችና በተለያዩ የህብረተሰብ ክፍሎች የግንዛቤ ማስጨበጫ ስራዎች እየተሰሩ ይገኛሉ። የክልሉ ጤና ቢሮ ኃላፊ አቶ ፍቃዱ ረጋሳ እንዳሉትም በክልሉ በተለያዩ አካባቢዎች የሚገኙ የህብረተሰብ ክፍሎች ለወባ ወረርሽኝ ተጋላጭ ናቸው።
እንደ ክልል ስናይ የወባ ተጋላጭነታችን ስናይ ከ97% በላይ አካባቢዎቻችን ለወባ ተጋላጭ የሆኑ አካባቢዎች ናቸው። አሁን ባሉን መረጃዎችም ስናይ ወደ ሕክምና ተቋሞቻችን ከሚመጡ ታካሚዎች ከግማሽ በላዩ በወባ ታመው ነው የሚመጡትና ከዛ አንጻር ስናይ እንግዲህ ክልላችን ተጋላጭ እንደሆነ ያሳያል። የተለያዩ የልማት ኮሪደሮች ያሉበት ነው። ኢንቨስትመንቶች ያሉበት አካባቢ ነው። የእርሻም ይሁን ሌሎች ስራዎች ያ ጋር ተዳምሮ ተጋላጭነታችን ሰፋ ያለ ነው። አሁን ባለው ሁኔታም ስናይ ያው በሁለቱ ዞኖቻችን ያው ከፍተኛ የሆነ ማህበረሰብ ተፈናቅሎ ነው የሚገኘው። ሰው ሲፈናቀል እንግዲህ አንድ አካባቢ ላይ አብሮ የመኖር የማደር ሁኔታ ስላለ ተጋላጭነቱ በዛው ልክ ነው።
እንደ ሪፖርተራችን ጀማል አህመድ ዘገባ እንደ አውሮፓውያኑ አቆጣጠር በ2030 ወባን ከኢትዮጵያ ለማጥፋት የተያዘውን እቅድ ለማሳካት በክልሉ ዘርፈ ብዙ ስራዎች እየተሰሩ ይገኛሉ።
ማህበረሰባችን ግንዛቤው ዳብሮ በወባ መከላከል፣ መቆጣጠር ብሎም የማጥፋት ስራው ላይ እንዲሳተፍ መረጃዎችን የማድረስ፣ የማሳወቅና ተሳትፎ እንዲያደርግ የማድረግ ስራዎች እየተሰሩ ነው። በዚህም እንግዲህ ሰፋ ያሉ ቦታዎችን የአካባቢ ቁጥጥር ስራዎች ሲሰሩ ነበር ባለፉት አመታት። በዚህም እንግዲህ ከአመት አመት የመቀነስ ሁኔታዎች ይታያሉ። ያው በወባ የሚያዘው ሰው ቁጥር እየቀነሰ የመጣበት ሁኔታ አለ። የሚሞተው መጠን እንደዚሁ እየቀነሰ የመጣበት ሁኔታ አለ። የወባ ሳምንት ይከበራል በየአመቱ። በዚህ አመትም ለሶስተኛ ጊዜ ወባን ማጥፋት ከኔ ይጀምራል በሚል መሪ ቃል ከጥቅምት 17 እስከ 23 ለአንድ ሳምንት ሰፋ አድርገን በሁሉም ቦታዎቻችን ላይ ሰፋ ያሉ ንቅናቄዎችን እናደርጋለን። የአካባቢ ጥበቃ ስራዎች ካልተሰሩ፣ ያቆሩ ውሃ ያቆሩ ቦታዎችን ማፋሰስ ማዳፈን ስራዎች ካልተሰራ ያው የወባ transmission ኑ በጣም ስለሚጨምር እሱ ላይ ነው more መሰራት ያለበት። ወጪም ቆጣቢ ነው፣ አዋጭም ነው።
የውጭ ዜና። በሱዳን መፈንቅለ መንግስት ያካሄደው ወታደራዊ ኃይል በተለያዩ ሀገራት የሚገኙ የሱዳን አምባሳደሮች